ሁለተኛው ርዕስ እስራኤላውያን ወዴት ይሸሻሉ? በአርማጌዲዮን ጦርነት ወቅት የሚተርፉት ወይም ከዚህ ጦርነት የሚተርፉ እስራኤላውያን ወዴት ይሸሻሉ? ከዚህ በፊት በነበረው ርዕስ እንደነገርኳችሁ አብረን እንደተመለከትነው ይህ ጦርነት ከእስራኤል ሕዝብ ውስጥ 2/3ኛውን የሚገድል በጣም አስከፊ ጦርነት ነው። 1/3ኛውም በዓለም ሁሉ እንደሚበተን ከኋላቸውም ሰይፍ እንደሚከተላቸው ነው የተመለከትነው እና ሉቃስ ወንጌል ላይም እንደተመለከትነው ወደ ባርነት እንደሚወሰዱ እንደሚጠፉ ነው የሚናገረው እና የሚተርፉት ራሱ ሕይወታቸው ነው እንጂ የሚተርፈው በጣም አሰቃቂ ሁኔታ ላይ ነው የሚሆኑት። እና እነዚህ የሚተርፉ ሰዎች ወይም 1/3ኛው የእስራኤል ሕዝብ ወዴት ነው የሚሸሸው የሚለውን እንመለከታለን። ይህ የመሸሻ ቦታ እና የመሸሻ ቀን አንድ ብቻ ነው ብዬ ነው ማምነው እና አንድ ቀን ነው ለመሸሻ ያላቸው ብዬ ነው የማስበው። ይህን ለማለት ምክንያት የሆነኝ ነገር በማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ያለው ላንብብላችሁ። ቁጥር 20 ላይ ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ የሚል ቃል እናገኛለን። ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ይላል። አሁን በክረምት ቢሆን ምንድን ነው ችግሩ? ክረምት ወራትን የሚፈጅ ነው አይደል? እና ክረምት ውስጥ ምን አለ? ዝናብ አለ፣ ጭቃ አለ፣ ብርድ አለ። ወደ እስራኤል አካባቢ ደግሞ በረዶም ሊኖር ይችላል። ስለዚህ ይሄ አስቸጋሪ ጊዜ ነው ለማምለጥ ማለት ነው። ሰንበትስ? ሰንበት ማለት አንድ ቀን ነው አይደል? ሰንበት ማለት በድሮ ባህል ማለት ቅዳሜ ዕለት ነው ሰንበት የሚባለው። ስለዚህ 24 ሰዓት ነው። ከአርብ ማታ 12 ሰዓት እስከ ቅዳሜ 12 ሰዓት ድረስ ነው። እስከ ማታ ማታ እስከሚሆን ድረስ ነው ሰንበት የሚባለው። ስለዚህ ይሄ 24 ሰዓት በዛ ሰዓት እንዳይሆን ጸልዩ ተብሏል። ስለዚህ ለምሳሌ አንድ ሳምንት የማምለጫ ጊዜ ካለ ከዛ አንድ ሳምንት ውስጥ አንድ ቀን ቢጎድል በ6 ቀን ማምለጥ የምንችል ከሆነ፣ ምክንያቱም እስራኤል በጣም ሰፊ ሀገር አይደለም እና ወደ አንድ ተራራ ሮጦ ለማምለጥ 6 ቀን በቂ ከሆነ አንድ ቀን ቢጎድል ይሄን ያህል የሚያጣድፍ ነገር ያለው አይመስለኝም። ነገር ግን ካነበብኩት ነገር የተረዳሁት በጣም አጣዳፊ እንደሆነ፣ ያ ቀን ሰንበት ከሆነ የተግባር ስራ መስራት አይችሉም፣ እቃ ተሸክመው መሄድ አይችሉም። ስለዚህ በጣም ነው የሚቸገሩት ማለት ምንም ነገር ሳይዙ ህይወታቸውን ብቻ ለማዳን ነው የሚሄዱት ማለት ነው ወደዛ ወደሚያመልጡበት ቦታ። ስለዚህ የማምለጫ ቀኑ አንድ ቀን እንደሆነ የሚያሳይ ነው። ሌላ ደግሞ ከባድ ጥድፊያ እንደሚኖር የሚያሳየው ኢየሩሳሌም ተከባ ስታዩ፣ በአዲስ ኪዳን ላይ ኢየሩሳሌም ተከባ ስታዩ በገጠር ያለው ወደ ከተማ ይግባ ይላል። በይሁዳ ያሉት ወደ ተራሮች ይሽሹ ይላል። የቤቱ ሰገነት ላይ ያለ እቃውን ሊወስድ ወደ ታች አይወረድ ይላል። ስለዚህ ከቤት ጣራ ላይ ወርዶ ታች እቃ ለመውሰድ እንኳን ጊዜ ከሌለ ይሄ ነገር ከአንድ ቀን የሚያነሳ ጊዜ ሊሆን ይችላል ማለት ነው። በጣም አጣዳፊ መሆኑን ነው የተረዳሁት። እና አሁን ወደ ዋናው ነጥብ ስንመለስ እስራኤላውያን ወዴት ይሸሻሉ የሚለውን እንመልከት። ይህ ነገር በዮሐንስ ራእይ ምዕራፍ 12 ላይ ያለውን ከቁጥር 5 እስከ 13 ያለውን አነብላችኋለሁ። ቁጥር 5 አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። እና አንደኛ የተነጠቀው ልጅ አሕዛብን በብረት በትር የሚገዛ ነው። ይሄ ለኢየሱስ የሚባል አባባል ነው። ለኢየሱስ የተሰጠው ስያሜ ነው። አሕዛብን በብረት በትር እንደሚገዛ ማለት ነው። ስለዚህ ኢየሱስን የወለደች ናት። ስለዚህ ስለ እስራኤል እያወራ እንደሆነ ግልጽ ነው ማለት ነው። እና ሌላውን ነገር ደግሞ ሴቲቱ 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። እና እዚህ ጋር አስተውሉ፣ 1260 ቀን ነው። 1260 ቀን ማለት ዘመን ዘመናትና የዘመን እኩሌታ ወይም 3 ዓመት ተኩል ወይም 42 ወር ማለት ነው። እና ከዚህ በፊት እንደተነጋገርነው ይህ የአርማጌዲዮን ጦርነት የሚፈጸመው በ7 ዓመቱ ስምምነት መሀል ላይ ነው። በሱባኤ እኩሌታ ላይ ቃል ኪዳኑን ያፈርሳል የሚል አለ። ከዛም በኋላ ደግሞ ቤተ መቅደስ ውስጥ ከመቼ ነው የሚረክሰው ብሎ መላእክቶች እርስ በርስ ሲያወሩ እስከ ዘመን ዘመናትና እስከ ዘመን እኩሌታ ነው ብሎ ይነግሯል። ስለዚህ ለ3 ዓመት ተኩል ነው ይህ ነገር የሚፈጸመው። አውሬውም የሚገዛው ለ42 ወር ነው፣ ዮሐንስ ራእይ ምዕራፍ 13 ላይ ባለው መሰረት ማለት ነው። ሴቲቱም የምትሸሸው ለዘመን ዘመናትና ለዘመን እኩሌታ ወይም ለ1260 ቀን ነው። ስለዚህ የሚያወራው ስለ ተመሳሳይ ጊዜ ነው። የጥፋት ርኩሰት የሚቆምበትም ሰዓት ይሄው ሰዓት ነው። ስለዚህ አሁን ይሄ በጣም ሁሉም ነገር የሚፈጸመው በዚህ 3 ዓመት ተኩል መጀመሪያ ላይ ነው። የሚቀጥለው ደግሞ ለሚቀጥሉት 3 ዓመት ተኩል ኢየሱስ እስከሚመጣ ድረስ ባለው ውስጥ ነው ይሄ ሁሉ ነገር የሚፈጸመው ማለት ነው። እስቲ ቁጥር 13ን እናንብበው። ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት ይላል። ስለዚህ ከዘንዶ ሸሽታ ነው የምትሄደው ማለት ነው። ለዘመን ዘመናትና የዘመን እኩሌታ ማለት ነው። ይህ ዘንዶ የሚጣለው መቼ ነው? ሚካኤልና መላእክቱና ሰይጣንና መላእክቱ ይዋጋሉ። ከዛ በኋላ ነው የሚጣለው። ልክ እንደተጣለ ሰይጣንም የሚወድቅበት ሰዓት፣ ቃል ኪዳኑም የሚፈርስበት ሰዓት፣ የጥፋት ርኩሰትም የሚቆምበት ሰዓት፣ እስራኤልም የምትሸሽበት 2/3 ሕዝቧን የምታጣበትም ሰዓት፣ ሁሉም ሰዓት ተመሳሳይ ናቸው። የመጨረሻው ዘመን አውሬው የሚገዛበትም የመጨረሻው ጊዜ 3 ዓመት ተኩል ናት እና ሁሉም ነገር የሚጀምርበት በጣም በጣም አስፈሪ ሰዓት ነው ማለት ነው። ይህ 3 ዓመት ተኩል። ሴቲቱ ማናት? ሴቲቱ ማናት በሚለው ሴቲቱ እስራኤል ናት። በእርግጥ ግን ማርያም ናትም የሚል አለ። ምክንያቱም ኢየሱስን የወለደችው ማርያም እንደሆነች ሁላችንም እናውቃለን። ሌላ ደግሞ ቤተክርስቲያን ናትም የሚሉ አሉ። ግን ሁሉንም ሁለቱንም አይደለችም። እቺ ሴት እስራኤል ናት። አንደኛ 12 ኮከብ አላት ከላይ፣ 12ቱን የእስራኤልን ነገዶች የሚወክል ነው። ጨረቃና ፀሐይ ደግሞ የዮሴፍን ህልም አሁን ብናነበው እስራኤልን የሚወክል ነው። ዮሴፍ ያየው ህልም አለ አይደል? ጨረቃና ፀሐይ እና 11 ከዋክብት፣ ምክንያቱም እሱ 12ኛው ስለሆነ ማለት ነው። መጥተው እንደሰገዱለት የሚናገርበት ቦታ አለ እና ዘፍጥረት ምዕራፍ 37 ቁጥር 9 እና 10 ላንብብላችሁ። ደግሞ ሌላ ህልምን አለመ፣ ለወንድሞቹም ነገራቸው። ይህን ሁለተኛውን ህልም ያለመው የመጀመሪያው 11 ነዶዎች መጥተው ለሱ ነዶ ሲሰግዱለት አይቶ ደግሞ ድጋሚ ሌላ ሁለተኛ ህልም አልሞ ነው። ቁጥር 9 ደግሞ ሌላ ህልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምኩ፣ እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው፣ እንዲህም አለው፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችም መጥተን በምድር ላይ እንሰግድልህ ይሆን አለ። ስለዚህ ጨረቃና ፀሐይ 11 ኮከቦች እኔና እናትህ እና ወንድሞች መጥተን ልንሰግድልህ ነው አለው። ስለዚህ ምን እያለ ነው ያዕቆብ? ስለ እኔ እያወራ ነው፣ ስለ ቤተሰብ እያወራ ነው። ያዕቆብ ደግሞ እስራኤል እንደሆነ እናውቃለንና ስለዚህ ይህ እስራኤልን የሚወክል እንደሆነ ነው። ስለዚህ ሴቲቱ እስራኤል መሆኗ የሚያጠራጥር ነገር የለውም ማለት ነው። ሌላ እንግዲህ ቤተ ክርስቲያን ዘመን ዘመናት የምትደበቅበት ቦታ እንዳለ እሱን አላውቅም እና እስራኤልን የሚወክል እንደሆነ ነው መረዳት የምችለው። እና ቦታው የት ነው የሚለውን ትንቢተ ዘካርያስ ምዕራፍ 14 ላይ ከቁጥር 2 እስከ 5 ባለው ውስጥ እናገኘዋለን። ቁጥር 2 አሕዛብን ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ። እንግዲህ አሁን ይሄ ስለ አርማጌዲዮን እያወራ ነው ማለት ነው። እና እስቲ እንመልከተው። ቁጥር 2 አሕዛብን ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ፣ ከተማይቱም ትያዛለች፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ።
የከተማይቱም እኩሌታ ለምርኮ ይወጣል፣ የቀረው ሕዝብ ግን ከከተማ አይጠፋም። እግዚአብሔርም ይወጣል፣ በሰልፍ ቀን እንደተዋጋ ከእነዚህ አሕዛብ ጋር ይዋጋል። በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይት በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል። የተራሮችም ሸለቆ እስከ አጸል ይደርሳልና በተራሮች ሸለቆ ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔርም ከቅዱሳን ሁሉ ጋር ይመጣል ይላል። እና ምን እያወራ ነው? ወደ ደብረ ዘይት ተራራ ሄደው ኢየሱስ እግሩን በደብረ ዘይት ተራራ ላይ እንደሚያደርግና ተራራው ለሁለት እንደሚሰነጠቅ እና በዛ ተራራ ውስጥ እንደሚሸሹ ነው የነገረው። ስለዚህ ሴቲቱ ዘመን ዘመናትና የዘመን እኩሌታ ወደ ምትመገብበት ወደ በረሃ ሸሸች ይላል። ስለዚህ እግዚአብሔር ራሱ ነው የሚመገባቸው፣ ራሱ ነው ቦታውን የሚያዘጋጀላቸው። በራሳቸው አቅም አይደለም የሚሄዱት። ምክንያቱም ሴቲቱ ሁለት የንስር ክንፍ ተሰጥቷት ነው የሄደችው። ቅድም መግቢያው ላይ እንዳልኩት ይሄ በጣም አጭር ጊዜ ነው ያላቸው ሰዎቹ። ምክንያቱም እስቲ አስቡት፣ እኛ እንኳን አሁን አንብበን ይህን ጉዳይ መረዳት እንችላለን። ሰይጣንም ያውቃል የት እንደሚሄዱ፣ እነሱም የት መሄድ እንዳለባቸው ያውቃሉ። እና ሁሉም ነገር የሚታወቅ ነገር ነው። ሰይጣንም ይጠብቃቸዋል በዛ ሰዓት ሊያጠፋቸው፣ እነሱም ያመጡበትን መንገዱንም ያውቃል። ግን ሴቲቱን ሲከተላት ነበር አውሬው። ግን ምን ተሰጣት? እሷ የታላቁ የንስር ክንፎች ተሰጣት። ስለዚህ እስራኤሎች ወደዚህ ቦታ ሸሽቶ ለማምለጥ እግዚአብሔር ኃይል ይሰጣቸዋል እና በዚህ ቦታ ውስጥ ይገባሉ። እዛው እስራኤል ውስጥ ሆኖ እዚህ ሸለቆ ውስጥ 3 ዓመት ተኩል ያሳልፋሉ ማለት ነው። እና ይሄ ደብረ ዘይት ወደ ምስራቅና ወደ ምዕራብ፣ ወደ ሰሜንና ወደ ደቡብ ነው የሚሰነጠቀውና ትልቅ ሸለቆ ነው የሚሆነው። አጸል የሚባለው ቦታ የት ጋር እንደሆነ አላውቅም፣ ግን እስከዛ የሚደርስ ትልቅ ሸለቆ እንደሚሆንና ወደዛ ገብተው እንደሚሸሸጉ ነው። እና እስራኤሎች የሚሸሸጉበት ብቸኛው ቦታ ደብረ ዘይት ተራራ ነው። እና በጣም የሚያስገርም ነው። ሰይጣንም ያውቃል፣ እስራኤሎችም ያውቃሉ፣ እግዚአብሔርም ያውቃል፣ ሁላችንም እናውቃለን። አይኑ እያየ ግን ወደዚህ ተራራ የሚሄዱ ሰዎች ያመልጣሉ። እና በጣም አስደናቂ ነገር ነው። እና በአንድ በኩል የሚያስደስት ነው፣ ግን በሌላ በኩል ከዚህ በፊት ባለው እንዳየነው 2/3 የእስራኤል ሕዝብ የሚጠፋበትና 1/3 የሚተርፍበት ነው እና በጣም አስቸጋሪ ጊዜ ነው የሚሆነው ማለት ነው። እና እዚህ ቦታ ጋር በእግዚአብሔር እንደሚዋጋላቸው የሚናገሩበት ቦታ አለ። እና እስራኤልን ለመውጋት የወጡ ሰዎችስ ምንድን ነው የሚሆኑት? እስራኤልን 2/3ኛውን ይገላሉ፣ ከተሞችን ያቃጥላሉ፣ ሰዎችን ያስራሉ እስራኤላውያንን። ከዛስ በኋላ ምንድን ነው የሚሆነው? ምክንያቱም እግዚአብሔር ከእነሱ ጋር እንደሚዋጋ በትንቢተ ዘካርያስ ላይ ተጽፏል። እና ይሄ ደግሞ በምን አይነት መንገድ እንደሚዋጋቸው እንመለከተዋለን። ይሄ የአርማጌዲዮን ጦርነት የተሳተፉ ሰዎች ላይ የሚፈጠረው ነገር በቀጥሎ ባለው ርዕስ በአርማጌዲዮን ጦርነት ላይ የተሳተፉ ሰዎች ምን ያጋጥማቸዋል በሚለው ውስጥ እንመለከተዋለን።